ሁለተኛው የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ በአዲስ አበባ እየተካሄደ ነው። ጉባኤውን በንግግር የከፈቱት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመላው ዓለም ብሎም ከአፍሪካ ሀገራት በአዲስ አበባ ለከተሙ የሀገራት መሪዎች ወደ ምድረ ቀደምትና የባህሎች ባለጸጋ ምድር እንኳን በሰላም መጣችሁ ብለዋቸዋል። ኢትዮጵያ ሁለተኛውን የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ ስታስተናግድ ኩራት ይሰማታል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ ጉባኤ የጋራ አቋምን በሀገራት መካከል በማስረጽ አስተማማኝነት ያለው፣ አካታችና ተደራሽ የሆነ የምግብ ስርዓትን እውን ለማድረግ ትልቅ ሚናን የሚጫወትና የሚወጣ ነው ብለዋል።
Welcome to Ethiopia, where the story of humanity began.
የሰው ልጅ ታሪክ መጀመሪያ፣ የቡና መገኛና የከበሩ ባህሎች እንዲሁም የእምቅ አቅም ባለቤቷ ወደ ሆነችው ኢትዮጵያ እንኳን በሰላም መጣችሁ። ይህን ጉባኤ ስናስተናግድ ከፍተኛ ደስታ ይሰማናል። ይህ የዓለም የጋራ ችግር የሆነውን የምግብ ስርዓትን እውን የማድረግ ችግር እንድንጋራ፣ በጋራ መፍትሄ እንድናስቀምጥለትም ያግዛል። በዚህም አስተማማኝ፣ አካታችና ፍትሐዊ የምግብ ስርዓትን ለመዘርጋት ያስችለናል።
ኢትዮጵያ በምግብ ራሷን ለመቻል የምግብ ህልውናን ለማረጋገጥ መዋቅርን ዘርግታ እቅድንም ነድፋ ሰርታለች ያሉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የማክሮ ኢኮኖሚ ማሻሻያን ማድረግ፣ ሀገር በቀል ኢኮኖሚን ማነቃቃትና መሰል ስራዎች ተሰርተዋል ብለዋል። ፖሊሲዎችን ማሻሻልና የመሬት አጠቃቀምን ማዘመን እንደዚሁም የእርሻ ስርዓትን ማሳደግ የመሳሰሉ ስራዎችንም ተግብራለች ብለዋል። በዚህም ሁሉም ኢትዮጵያዊ የተመጣጠነ ምግብ ተጠቃሚ ይሆን ዘንድ ተሰርቷል። ለዚህ ደግሞ ከ700 በላይ የሚሆኑ የመንግስት ጣልቃ ገብነትን የሚሹ ተግባራት ተሰርተዋል ብለዋል።
Ethiopia has launched a comprehensive roadmap for food system transformation.
ኢትዮጵያ እቅድ ነድፋ ወደ ስራ ገብታለች። እቅዱ ደግሞ ከማክሮ ኢኮኖሚ ማሻሻያችን ጋር የሚገናኝ ነው። ሀገር በቀል ኢኮኖሚንም ያሳድጋል። የፖሊሲ ማሻሻያንም አድርገናል። በዚህም በርካታ ለውጦች አሉ። የእኛ ጎልና ህልም በገጠርም ይሁን በከተማ የሚገኝ ኢትዮጵያዊ አስተማማኝና በቂ የምግብ ስርዓት እንዲኖረው ማድረግ ነው። በዚህም ከ700 በላይ የሚሆኑ የመንግስት ድጋፍና ጣልቃ ገብነትን የሚሹ ስራዎች ላይ ተሳትፎ አድርገናል።
የምግብ ስርዓት ሰንሰለቱ ከምርት እስከ ገበያ ከዚያም እስከ ተጠቃሚ ድረስ የተሰናሰለ እንዲሆን ተሰርቷል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ሁሉንም ዜጎች ያሳተፈ በሁሉም አካባቢ ተደራሽም የሆነ ስራ ተሰርቷል ብለዋል።
From production to markets, innovation, risk management, energy and skills development.
ከምርት እስከ ገበያ በፈጠራ የታከለ ጉዳትንም የቀነሰ የአመራረት ዘዴን ለመገንባት ሰርተናል።
Our transformation is a whole of nation approach, engaging federal and regional governments, development partners, civil society, the private sector, and research institutions.
የሰራናቸው ማሻሻያዎች ሁሉንም አሳታፊ፣ የፌዴራልና የክልል መንግስታትን ያሳተፈ፣ ሲቪል ማህበራትን፣ አጋዥ ተቋማትንና ሌሎችንም ያካተተ ነው። በዚህም ተጨባጭ ለውጦችን ማየት ጀምረናል።
And we are already
በበጋ ስንዴ ልማት ከውጭ የሚገባ ስንዴን ማስቀረት፣ በሌማት ትሩፋት ሁሉን አቀፍ የምግብ ስርዓትን መዘርጋትና መሰል ስራዎች ኢትዮጵያ ባለፉት ዓመታት በውጤት የታጀበችባቸው በምግብም ራስን የመቻል ጉዞዎች ናቸው ያሉት ጠቅላይ ሚኒስትሩ በአረንጓዴ አሻራ ንቅናቄ ምድርን ለምለም በማላበስ ምርታማነትን ማሳደግ ተችሏል ብለዋል። በአረንጓዴ አሻራ ትግበራ የቡና ምርትን ማላቅ፣ የተጎሳቆሉ መሬቶችን ማሻሻልና ለበርካቶችም የስራ ዕድልን መፍጠር ተችሏል ነው ያሉት።
Through irrigated wheat production, we have ended imports and taken steps towards food self-sufficiency.
በበጋ መስኖ ስንዴ ልማት ከውጭ የሚገባ ስንዴን ማስቀረት ራስንም መመገብ ችለናል።
Our የሌማት Bountiful Basket initiative is promoting diversified high-value livestock production, including poultry, expanding dairy, enhancing aquaculture, and sustainable aquaculture to ensure nutritious and accessible food.
በሌማት ትሩፋት በርካታ ጥቅም ያላቸው አመጋገብንም የሚያሻሽሉ ስራዎችን ሰርተናል። በሰቆጣ ቃል ኪዳን ኢትዮጵያ የህፃናት መቀንጨርን ለማጥፋትም እየሰራች ነው። በአረንጓዴ አሻራ ልማት የተፈጥሮ ሚዛንን መጠበቅ፣ የቡና ምርታማነትን ማሳደግ፣ ለበርካቶችም ስራ ዕድልን መፍጠር ችለናል።
ምግብ ከእርሻ ያለፈ ነው ያሉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዓለም ላይ የምግብ እጥረትን ለመግታት መነሻ የሆኑ ጉዳዮችን ለይቶ መፍትሄ ማስቀመጥ ይጠበቃልም ብለዋል።
Food is not agriculture. It shapes our health, our economies, our environment, and our future.
ምግብ እርሻ ብቻ አይደለም፣ ጤና፣ ኢኮኖሚና ሌሎች መሰረታዊ ነገሮችን የሚያጠቃልል እንጂ።
Today, we reflect on the progress made and recommit urgent and coordinated action.
በዓለም ላይ የምግብ ስርዓት በርካታ ችግሮች እየገጠሙት ነው። የአየር ንብረት ለውጥ፣ ግጭትና ጦርነቶች፣ ፍትሐዊ የምግብ ስርዓት አለመኖር እንዲሁም መሰል ችግሮች አሉ።
Globally, food systems are facing immense pressure from climate
ኢትዮጵያ መሰል ችግሮች በምግብ ስርዓቷ ላይ ጫና እንዳይፈጥሩባት የመፍትሄ አቅጣጫ ነድፋ እየሰራች ነው።
አስተማማኝነት ያለው የምግብ ስርዓትን እውን ለማድረግ በሁለንተናዊ መልኩ ብቁ የሆነ ትውልድን መገንባት፣ እሳቤን ማሳደግና መሰል ስራዎች ያስፈልጋሉ ያሉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በትምህርት ቤት ምገባና በሴቶች ተጠቃሚነት እንደዚሁም መሰል ስራዎች ላይ እየሰራች ነው ብለዋል። አፍሪካ በርካታ ችግሮች ያጋጥሟታል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ አህጉሪቱ በምግብ ዓለምን የመመገብ አቅም አላት፣ ነገር ግን ለዚህ ደግሞ መስራትና ዓለም አቀፍ ትብብርን ማላቅ ያስፈልጋል ብለዋል።
A resilient food system needs energy, skills, and equity. We are investing in solar irrigation,
አስተማማኝ የምግብ ስርዓትን ለመዘርጋት አቅምና ኃይል ይፈልጋል። ሴቶች ላይ መስራት፣ ህጻናትን በትምህርት ቤቶች መመገብና መሰል ስራዎች ባለፉት ዓመታት ኢትዮጵያ የሰራችባቸው ዘርፎች ናቸው። አፍሪካ በርካታ ችግርን ታስተናግዳለች። ችግሮችን ደግሞ በውል መረዳት ያስፈልጋል። አፍሪካ ዓለምን መመገብ የሚችል ሰፊ ምድርና አስተማማኝ ኃይል አላት። ይህን ኃይል ለመጠቀም መተባበር፣ የፋይናንስ ስርዓትን መዘርጋትና መሰል ስራዎች ያስፈልጋሉ።
የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ጉባኤው በአፍሪካ ለመጀመሪያ ጊዜ የተደረገ የኢትዮጵያንና የጣሊያን የጠበቀ ትስስርም የሚያሳይ ነው ብለዋል። የአፍሪካ ሀገራት የምግብን ጉዳይ በትኩረት እንዲመለከቱት የሚያደርግም ነው ብለዋል።
The first time that this summit is being held in Africa.
ይህ ጉባኤ በአፍሪካ ሲደረግ የመጀመሪያው ነው።
We choose to organize this event in Addis Ababa
የኢትዮጵያና የጣሊያንን የጠበቀ ግንኙነትም ያሳየንበት ነው። አፍሪካውያን በዚህ ጉባኤ ተሳታፊ ሆነዋል።
government, not only because Italy has a special relation with Ethiopia and a pragmatic cooperation based on concrete projects and initiatives, but also because we believe
የዓለም የጋራ አጀንዳ አሁን ላይ የምግብ ስርዓት ነው። ይህን የጋራ አጀንዳ በጋራ ለመፍታት ደግሞ የጋራ ምክክር ያስፈልጋል። የዓለም 10% ሕዝብ አሁንም ድረስ የምግብና የስርዓተ ምግብ ችግር ይገጥመዋል።
የምግብ ህልውና ማረጋገጥ የሀገራት የእድገት ሞተር ነው ያሉት ጆርጂያ ሜሎኒ ከማምረት ባለፈ የገበያ ስርዓትን በመዘርጋት ህጋዊና ዘመናዊ አሰራርን እውን ማድረግም ሚናው የጎላ ነው ብለዋል።
food systems are an engine of growth and development, both for the most fragile nations and for those that are economically more solid.
የምግብ ስርዓት ለሀገራት እድገት ሞተር ነው። የተጠናከረ ኢኮኖሚን ለመገንባትም እንዲሁ ስለ ምግብ ማውራት በደንብ መመካከር፣ ከምርት እስከ ገበያ ድረስ ሰንሰለቱ የተጠበቀ እንዲሆን መስራትም ያስፈልጋል።
At the heart of our action, there must